ማስመለስ አዋጅ በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ።
እኔ ቤት ስሰራ በዘመድ ዘመድ ሊያዋጣልኝ ይችላል፣ ጓደኛ ሊያዋጣልኝ ይችላል፣ ከውጭ እርዳታ ሊያገኝ ይችላለሁ። በተለያየ መንገድ ሰው ሀብት ሊያገኝ ይችላል፣ ሀብት ሊያፈራ ይችላል። ይሄ ማለት ተመዝግቦ ይቀመጣል ማለት አይደለም። ሰው እድሜ ልኩን ጥሮ ግሮ ያመጣውን ሀብት አያስወርስም ወይ አያሳጣውም ወይ? እንደዚህ አይነት አካሄድ እዛ ሆነው በዘመዶቻቸው ቤት እንዲሰራላቸው ተመልሶ ወደ ጋራቸው እንዲገቡ ገንዘብ የላኩ ሰዎችን አውቃለሁ። እነኚህ ሰዎች ምንጩ ያልታወቀ ሀብት ተብሎ እስካሁን ድረስ ገንዘብ ተይዞባቸው እየተንገላቱ ያሉ ዜጎችን እናውቃለን።
በህገ ወጥ የሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረዥም ዓመት ሲላክ ኖሯል። አሁን አዲስ ህግ አምጥተን እስከ ዛሬ 10 ዓመት ስታደርጉት የነበረው ህገ ወጥ ነው ብለን ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ መግቢያ ላይ እንደሰማችሁት በጣም አሳዛኝ ነገር ነው። ጉዱንና ኢትዮጵያን በሙሉ ማለት ነው። ስደት ላይ ያለን ስደተኛ በሙሉ እንግዲህ ጉድ ሆነናል። ይሄ ነገር ከጸደቀ አሁን እንግዲህ የወጣብንን አዋጅ እንደሰማችሁት ነው ማለት ነው። ምክንያቱም በሀዋላ የምንልከው ገንዘብ የእኛ ገንዘብ እንዳልሆነ ያ ነገር ተመርምሮ ቤት የገዛንም ብዙ መሬት የገዛ ቤት የገዛ ብዙ ንብረት ያለው አለ። ከየት የመጣ ነው ይሄ ምንጭ ተብሎ ብሩ እንግዲህ ከየት እንደተላከ በትክክለኛ በባንክ ካልተላከ ሊወረስብን ነው ማለት ነው። ይሄ ምንድን ነው? እንዴት ነው የምታዩት እንዴ? ይሄ ሰውዬ እኛን ከሀገር አስወጣን፣ ከሀገር ወጥተናል። ከዚህ በኋላ እኛን እኔ እንጃ አጨልሎ ሊገለን ነው እንዴ? አልገባኝም የዚህ ሰውዬ ጉዳይ። በየጊዜው አዳዲስ ነገር እያመጣ ማለት ነው። አሁን እኮ እንደሰማችሁት እንግዲህ ከአረብ ሀገርም ከአሜሪካም ከየትም ከየትም በሀዋላ የተላከው ገንዘብ በዛ በአብዛኛዎቻችን በጥቁር ነው የምንልከው፣ እንዳለ በጥቁር ነው ብዙዎቻችን የምንልከው። ምክንያቱም ብዙ ስለሆነ በባንክ ስትልኩ እና በዛ ስትልኩ በጣም ልዩነት ስላለው የሁላችንም ህይወት እንደዛ ነው። ስለዚህ ስደተኛ በአጠቃላይ እንግዲህ አላቅም ምን እንደሆነ እኔ እንጃ። ሁላችንም ከምር እኔ የራሴን ብቻ ሳይሆን የሁላችንም ነው። አስባችሁታል? ቤት የገዛናለን፣ ቤት የሰራናለን እና ቤተሰብ እንደዛ የሚመርመር እና እንኳን ሚሊዮን ብር ምንም አይተው የማያውቁ ናቸው ብለዋል። እና ሰርቀው ነው እንዲያመጡት ልጆቻቸውን በየአረብ ሀገር እየላኩ ሰርተው ልከው ቤት ስሩልን፣ ይሄን ግዙልን እያልን ነው ሁላችንም ቤተሰቦቻችን እየሰሩልን ማለት ነው። እና ይሄን ነገር አሁን ሊያስወርስብን ነው ማለት ነው እኮ። እንደዚህ ከሆነ እኮ በቃ ሁላችንም ባዶ እጃችን ልንቀር ነው። መጨረሻችንስ ምንድን ነው? በላባችን ሰርተን ለፍተን ባመጣነው ገንዘብ እንደገና ሌላ ሰው አዛዥ ሊሆንብን ነው። ኧረ አሁንስ አበዛኸው፣ አበዛኸው፣ ወጥ ረገጥክ። ስነ ስርዓት እንዴ! በቃህ በቃህ ልንለው ይገባል። ከምሬ ነው የምልህ። ስደተኛ በአጠቃላይ ተነሱ፣ ጉድ ሆነናል እንዴ! እኛ እዚህ ከላይ ከታች ብለን እውነቴን ነው ፎቅ ምድር እያልን ወደ ላይ ወደ ታች እየሮጥን ማለት ነው እግራችን እስኪንቀጠቀጥ ወገባችን እስኪንቀጠቀጥ ሰርተን የላክነው ንብረት ሊወረስብን፣ ምክንያቱም በህጋዊ ስላላክን ብቻ። አሰባችሁት? ታዲያ ይሄ ነገር ምንድን ነው? ወዴት ወዴት እየሄደ ነው? እንዴት ነው የምታስቡት? እስኪ ያስቡ። አረ በጣም ነው የሚያሳዝነው እውነት። የሰራነውን ቤታችንን አፈራረስክ፣ ግቢያችንን በግንብ የገነባነውን አፈራርሰህ በቀርከሃ ነው ብለህ ህዝቡን ከተማው እንዳለ እንዴት እንደሚያስጠላ በቀርከሃ አሳጥረህ እንዴ ተቃጥለናል እኮ። አሁን ደግሞ ብለህ ብለህ ደግሞ ይሄ ንብረት ምንጩ ከየት ነው የመጣው? እነዚህ ቤተሰቦች ገንዘብ የላቸውም። ልጆቻቸው ደግሞ ብሩን የላኩት በትክክለኛ ሳይሆን በጥቁር ገበያ ስለላኩ መወረስ አለበት። ይሄን እንዴት ትስማማላችሁ? እንዴት ስታዩታላችሁ? ኢትዮጵያን ወይኔ ጉዳችን ፈላ። አሁን ገና እውነቴን ነው ምላችሁ፣ ከምር አልበዛም? ኧረ በቃ እኛ እኮ ዝም አልን እኮ። ወረስክ፣ ቤታችንን አፈራረስክ፣ ሁለቴ ሶስቴ የኮሪደር እያልክ፣ የመንገድ የከተማ ልማት እያልክ አረብ ሀገር ደቼ በልተው የሰሩትን ቤት እንዳለ አፈራረስክ። የስደተኛ ቤት እንዳለ ፈርሶ ራሱን ስቶ ስቶ ጨልሏል። አሁን ደግሞ ጭራሽ ቦታው እንኳን እንዳይቀርላቸው የፈረሰው ቤት ይሄ ምንጩ ከየት ነው የመጣ? እና አልሰረቅንም መቼስ እኛ በምንም እንላከው ይዘንም እንሂደው ምን አገባህ አንተ ስለ ገንዘባችን እኛ ስለምንሰራው። አላበዛህም? ወጥ ረገጥክ፣ ጭራሽ ተጨማለቀብን። እውነት ይሄ ሰውዬ አላቅም ምን እንደሆነ ምን አስበህ እንደሆነ አናቅም። ምን አይነት ቆሻሻ ሰው ነው የመጣብን ዴ! በጣም ነው የሚያሳዝነው ከምር። እኔ አላቅም ብቻ እናንተ ምን እንደሚሰማችሁ። እኔ በጣም ተናድጃለሁ፣ በጣም ስሜታዊ ሆኛለሁ። ማለትም ይሄ ንብረት የእኛ አይደለም ማለት ነው። ገብቷችኋል አይደለ? እኛ ሁላችንም በአጠቃላይ አሜሪካም ኖርክ፣ Europe ም ኖርክ፣ አረብ ሀገርም ኖርክ ስደተኛው የሚልከው በጥቁር ነው በአብዛኛው። ያዛ የገዛነው ቤት፣ የገዛነው ንብረት፣ የከፈትነው company ሊወረስ ነው ማለት ነው። ገባችሁ? አዳምጡት ደጋግማችሁ። ጉድበል ጎንደር። አይ አበዛኸው በጣም ከሚባለው በላይ ማለት ነው። እውነት ወጥ ረገጥክ እንዴ! በቃ አንዴ በጦርነት ስታምሰን፣ አንዴ በኑሮ ውድነት ስታምሰን እህ ብለን ዝም አል። አሁን ደግሞ ጭራሽ ይሄ ገንዘብ ከየት የመጣ ነው? ቤተሰብ ድሃ ናቸው። የድሃ ቤተሰቦች ድሃ ናቸው። ይሄ ቤት ከየት መጥቶ ተሰራ? ይሄ ንብረት ከየት መጣ? ይሄ ሁሉ ቢሊዮን ከየት መጣ እንዴ? ይሄ ገንዘብ በምንድን ነው የተላከው? ምንጩ ወዴት ነው? እንዴት ነው? እያለ እንግዲህ ሁላችንም ልናለቅስ ነው። ይኸው እዚህ ጋር እንደተናገረው ምንጩ ያልታወቀ ገንዘብ ተብሎ ለቤተሰቦቻቸው ልከው ቤት ያሰሩ ሰዎች እያለ ነው። ሰምታችሁታል። መግቢያው ላይ ቤታቸው ተይዞባቸዋል። ለምንድን ነው የሚያዝባቸው? በሀዋላ ስለላኩ ምንጩ ያልታወቀ ተብሎ። አያችሁ፣ ጉዳችሁን ስሙ። ጉዳችን ፈላ። እውነት ከስረናል፣ ተዋረድን። ማርያምን እንዴ! እኔ እኮ ሁለቴ ሶስቴ አፍርሶብኛል። መጀመሪያ መንገድ ተብሎ ፈረሰብኝ። ሁለተኛ ላይ ደግሞ ኮሊደር ብሎ አፈረሰብኝ። አስፋልት ዳር ነበረ። ሁለት ጊዜ ቤት ፈርሶብኛል። ከምሬ ነው ምላችሁ። አሁን ሶስተኛ ደግሞ በግንብ ነበር የታጠረው። ግንቡን እንዳለ አፈራርሶት ማለት ነው። በቀርከሃ ነው መታጠር ያለበት፣ በግንብ መታጠር የለበትም ተብሎ ከተማው አንድ አይነት እንዲሆን ተብሎ ግንብ ፈርሶ፣ እውነቴ ነው፣ በብሎኬት የታጠረው እሱን ብሎኬቱን አፍርሶ ግቢው አፉን ከፍቶ እንዴት እንደሚያስጠላ፣ ከዛን በቀርከሃ አሳጠረ። እንዴ! ያ ሁሉ ንብረት ኪሳራ አሰባችሁት? አሁን ደግሞ ጭራሽ በቃ ሊወረስብኝ ነው ማለት ነው። ከምር ልሳቅ ወላ ላልቅስ? የምሬን ነው እኮ ምላችሁ እንዴ! እኔ ሁለቴ ያፈራረሰብኝ እኮ ይህም እያልቅሼ ሰራው። ሶስተኛ ላይ ደግሞ ግንቡን አፈረሰው፣ አጥሩን አፈረሰብኝና በእንትን ነው በግንብ አይቻልም፣ የሁሉም ድሃውም ሀብታሙም እኩል እንዲሆን አይቻልም ብሎ የተገነባው በብሎኬት የታጠረውን ግቢ ምን የመሰለ አፍርሶብኝ አሁን በምን ታጥሯል ብትሉ በእንትን በቀርከሃ የሆነ አገዳ ነው የሚመስለው። የማሽላ አገዳ ታውቃላችሁ? እንደዛ ነው የሚመስለው እኔ አይቼ ማለት ነው። እና በዛ እንደገና ታጥሯል ማለት ነው። ቀስ ቀስ እያለ ደግሞ ምንጩ ያልታወቀ ተብሎ ያው እንግዲህ እኔም ሁላችንም የላክ ነው በጥቁር ነው ገንዘባችንን እንግዲህ አሁን ሊወረስብኝ ነው ማለት ነው። እና ቀለጥኳታ በቃ የለማ ወደ ሀገር ቤት መሄድ ከዚህ በኋላ ምን ልንሰራ እንሄዳለን እንዴ? በቃ እዚሁ መኖር ነው እኮ፣ ምን አለን ብለን እንሄዳለን? እየሰራ ነው እየተወረሰ፣ እየሰራ ነው እየፈረሰ፣ እየሰራ ነው እየተወሰደብን። ጭራሽ አሁን ደግሞ ምንጩ ያልታወቀ የላኩት በጥቁር ስለሆነ የእነሱ ገንዘብ መሆን አይቻልም፣ ህገወጥ ነው። ወይኔ ለማ የት ሄጄ ልፈንዳለ? ከምር እኔ የት ሄጄ ላልቅስ? ተቃጠልኩ እኮ ብዙ ነገር ቁስሌን እኮ ዛሬ እኮ አስወራኸኝ እኮ ያፈራረስክብኝን ሁሉ አንተ እንዴ! ምንድን ነው የሚሻለን? ኧረ በሉ እናንተ የመንግስት ያለ መድኃኒዓለም ብዬ ጉዳችን ፈላ። በስማ እኔ በጣም ነው የደነገጥኩት። ቅስሜን የተሰበረ ማለትም ያው እንደ ሀገር ነው የሚሆነው። ግን ለምን ሁላችንም በስደት ስንት መከራ አይተን ያፈራነውን ማለት ነው ያልፍልናል ብለን ጭራሽ እያለፈብን ነው ያለ። ከእለት እለት እያፈራረሰ አዳዲስ ነገር አዳዲስ ወጪ እየፈጠረልን አሁን ደግሞ ጭራሽ ህገ ወጥ ተልኮ ስለተሰራ የእናንተ መሆን አይችልም ይወረሳል ለመንግስት እንዴ! እስኪ ሀሳብ አስተያየት ስጡ። ደክሞኛል እኔ እውነት በቃኝ ጨርሻለሁ። Like፣ share፣ subscribe አድርጉ። ይሄን ሀሳብ ስጡ። ጉዱንናል ጉዱንናል፣ ቅመሞች እየተዋርደናል። አዝኛለሁ እኔ።